ጥላቻ ለማንም አልዘራም። ይሄ በቃ ነገሩን በፍቅር ማን የትኛውም ይሁን በፍቅር ነው እንትን ማለት የምፈልገው እና ቤተሰብ ችግር የለውም፣ ይሄ ይድናል። ሰላም ሰላም፣ ውድ ያሹ ግሬስ family ዎች እንዴት ቆያችሁ? እንዴት ያው ከረማችሁ አይባልም፣ ያው 2 ቀን ያለፈን እና ዛሬ እንግዲህ family ዎች በጣም ጓጉቻለሁ። ይሄ ለመናገር በጣም ተናድጃለሁም። ያው እኛን ደግሞ ይሄ ደግሞ አናዶን ብቻ የሚቀር አይደለም። የዛሬው ቪዲዮአችን በጣም አሳሳቢ ነው። አንድ ግለሰብ ቴሌግራም ላይ ሀገር ሰላም ነው ብዬ ቴሌግራሜን ስከፍት ያው ማስፈራሪያ ይሁን ማስጠንቀቂያ ይሁን ምን ይሁን አላውቅም፣ ወይ እኛን ደግሞ እንድንፈራና አብርሃም እንድንቶ መሰለኝ ዋና ዓላማው። እና ዛሬ ቤተሰብ ከዚህ በፊትም ነግሬያችሁ ነበር። በቃ ሁሉም እኛ የሆነ በቃ እኛ በመደገፋችንና እኛ ከጎኑ በመቆማችን ደስ ያላለው ሰው አለ። እንግዲህ እኔ የእሱ ወዳጆች ሆነው ጠላታቸው ይሁን አላቅም፣ በብር ተታሎ ይሁን አላቅም ይመስለኛል። እኔ በብር ተታሎ ይመስለኛል። እንደዚህ በብር ተታሎ ሳይሆን ተገዝቶ፣ በቃ መታለል ሳይሆን በብር ተገዝተው ያው መልእክት እየላኩልን ነው። ከአብርሃም ጎን ራቁ፣ እነሱ የሰው ሚስት ነች ምናምን፣ ሩታ የሰው ሚስት ነች እያሉ ማለት ነው። እና በቃ ከአብርሃምን ለማራቅ ነው ሁሉም እየጣሩ ያሉት። እንዴት እንደሆነ አላቅም። እስኪ እንትኑ ማስፈራሪያውን እስኪ ሰምተን እንመለስ። እና ቤተሰብ እኛ በዚህ የምንታለል አይደለንም፣ ወይ ደግሞ ፈርተን የምንተው ሰዎች አይደለንም። እስኪ እንስማው እስኪ። ያው ስሙት።
ሰላም ነህ? እሺ፣ እንዴት ነህ? ሰላም ነው።
አለው እግዚአብሔር ይመስገን። ማን ልበል? ይቅርታ አላወቅኩም።
ይቅርታ እኔን አታውቀኝም። አንድ ማስጠንቀቂያ ልሰጥ ነበር።
እሺ፣ ማለት ማንነትን ሳላቅ እንዴት ላወራ እችላለሁ? ወይስ የምን ማስጠንቀቂያ ነው ደግሞ? ታገኛለህ ወይስ ንገረኝ እስኪ።
ነገሩ ግልጽ ነው። ግሬስ family ምናምን እያላችሁ ስለ አብርሽና ስለ ሩታ የምታሉት ነገር አቁሙ። እሷ የሰው ሚስት ናት።
ይቅርታ።
ነገሩ ግልጽ ነው። ግሬስ family ምናምን እያላችሁ ስለ አብርሽና ስለ ሩታ የምታሉት ነገር አቁሙ። እሷ የሰው ሚስት ናት። አይ እንዲህ እንዲህ የምትሉ ከሆነ የምናደርገውን ታውቃላችሁ ሁላችሁ።
ይቅርታ የኔ ወንድም፣ ስለምን እያወራ እንደሆን ታውቀዋለህ? ማለት የሚመለከት ጉዳይ አይመስለኝም። ይቅርታ፣ ማንነትንም ልገልጽም አልቻልክም። እንደገና ደግሞ ፎቶም የለህም። ስለዚህ እኛን የምታስፈራራን ምክንያት ምንድን ነው? ወይስ አንተ ማነህ? ለምን በግልጽ አትናገርም? አሁን
እሺ ስማ አሸናፊ፣ ባለፈው በስልክ ቀጥታ ደውለን ነበር፣ አታነሳም። ስለ እነ ሩታና ስለ አብርሽ ደግፈ የምታወሩት ነገር አቁሙ። አንተም ሌሎቹ ቲክቶከሮች፣ ሩታ የሰው ሚስት ናት። የምትሰማ ከሆነ ስማ። እንዲህ እንዲህ እያላችሁ የምታወሩትን ነገር አቁሙ። እሷ የሰው ሚስት ናት። አሁንም በድጋሚ
ይቅርታ የኔ ወንድም፣ እኔ ምንም በአማርኛ ቋንቋ ብትነግረኝ ደስ ይለኛል። ስለዚህ እንደዚህ የምትለኝ ነገር ከዚህ በኋላ አቁም። አንተ ስለ እነ አብርሃምና ስለ ሩታ የምታውቀው ታሪክም ምንም ነገር ስለሌለ ዛሬ ደርሰህ ተልከህ በብር ተደልለህ እንደዚህ የምታስፈራራውን ነገር አቁም። እኛ ግሬስ family ዎች አታቀንም ማለት ነው። ስለዚህ ወንድሜ እኔም ማስጠንቀቂያ ልስጥና ሁለተኛ እንዳትደውልልኝ አሊያም ምንም ነገር ማስፈራሪያ ማስጠንቀቂያ እንድሰጠኝ አልፈልግም። እኛ ወደፊት እንጂ ወደኋላ የምንለው ነገር የለም። እሺ አባቴ፣ እዛም ለላክህ ብር ሰጥቶ ለላክህ ልጅ ንገረው። እሺ፣ አይሰሙህም ብለህ ንገረው።
ወንድ ልጅ አይፎክርም። የማደርገውን እኔ አውቃለሁ። እሺ።
እሺ አባቴ ይመችህ። እኛም ወንድ ነን፣ እንግዳውስ ወንድነታችን ደግሞ እናሳይሃለን። ያው ቤተሰብ እንደሰማችሁት ነው። ያው ማስፈራሪያው ይሄን ነው። ጭራሽም ስልክ ደውለው ነበረ። ስልክ ደውለው አጋጣሚ አላነሳሁትም ይመስለኛል እንጂ ጭራሽ በስልክ ደውለውም እንደዚህ እንደዚህ ሊያስፈራሩ ማለት ነው። ከአብርሃምና ከሩታ በቃ ውጣ፣ ሩታ የሰው ሚስት ነች ነው እያለ ያለው።
ይህ ማለት ደግሞ እነሱ ሊለዩ በጣም ሴራ አሲረዋል ማለት ነው። በጣም ተዘጋጅተዋል። በዚህ እንግዲህ እኛን ከብር በብር ገዝተው እንደዚህ የሚያስፈራሩን ከሆነ እነሱን ለመለያየት ደግሞ ተዘጋጅተዋል ማለት ነው። እና ቤተሰብ፣ Great Family ቤተሰቦች፣ ይህን ቪዲዮ በጣም share አድርጉት። በጣም በጣም ይታይ። Comment ላይ Grace Family ወደፊት እያላችሁ በጣም አጥለቅልቁት። በጣም እና AR ያው አብርሽና ሩታ ብላችሁ Grace Family ወደፊት እያላችሁ በልብ ቅርጽ አድርጋችሁ comment ላይ በጣም በጣም አብዙት። እና የአብርሽና የሩታ ወዳጆች እንዲሁም የግሬስ ፋሚሊ፣ በቃ አጠቃላይ የግሬስ ፋሚሊ ቤተሰቦች ይህ ቪዲዮ በጣም እንዲታይ አድርጉት። እንደዚህ ማስፈራሪያ ዛቻ እየደረሰን ነው እና እነሱን ለመለያየት በጣም ሴራ አሲረዋል። በቃ እርግጠኛ ነኝ ገንዘብ እንደዚህ ብለው ሰው ጋር እንደዚህ እየደወላችሁ የቡታጅራ ልጆች ላይ አስፈራሩ፣ ማስጠንቀቂያ ስጡ ምናምን፣ በቃ እኛ ፈርተን እንድንተው፣ እንደዚህ ከሆነማ የሚመቱን ከሆነማ እኛ ከእነሱ መራቅ አለብን ብለን ፈርተን እንድንተው ነው እያደረጉን ያሉት። እና ቤተሰብ የእነሱን ዓላማ ደግሞ ማክሸፍ አለብን እኛ። በቃ ሁላችንም ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like 10,000 like አስገቡት። በቃ በጣም በጣም share አድርጉት። በቃ በጣም ይታይ። Comment ላይ በቃ አንሰማም፣ Grace Family ወደፊት ብቻ AR ብላችሁ በልብ ቅርጽ አድርጋችሁ Grace Family ወደፊት እያላችሁ በ comment እንትን በሉት። እኛ Grace Family ዎች ወደፊት እንጂ ወደኋላ አንልም። ከዚህ በኋላ Grace Family ምንም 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 ነገር ቢመጣ መስማት የለብንም፣ መፍራትም የለብንም። እና ቤተሰብ እኛ እንደዚህም እየተሰደብንም ቢሆን እያስፈራሩን ቢሆን አለን። በቃ ያው እንግዲህ አንዳንዶች ያው ስለ እጄ አልገለጽኩትም፣ እጅህ ምን ሆኖ ነው ምናምን እያላችሁ ይሆናል። ያው እንግዲህ ይሄን ነገር ደግሞ ያልጠበቅኩት ሰው ነው እንደዚህ ያደረገኝ። Case ኡን ታውቁታላችሁ ይመስለኛል። 100% እርግጠኛ ነኝ። ከማልጠብቀው ሰው ነው፣ የምጠብቀውም ደግሞ አይደለም። በቃ ግን ያው እንግዲህ ነገሩን በፍቅር መዝጋት የምፈልግ ነበር፣ መዝጋት ነበረብኝ። ግን ደግሞ ይሄን ነገር ደግሞ ያው በጥላቻ ደርሶብኛል። ማን እንደሆነ እኔ ያውቀዋለሁ። ስለዚህ ችግር የለውም። ትላንትና በቪዲዮ ያልመጣሁት የጠፋሁት ከትላንት ወዲያ በጣም ተጎድቼ ነበረ፣ ማታ ላይ ነው። ስለዚህ ዛሬ ተሽሎኛል፣ ነገ ይፈታል። ችግር የለውም። ይሄ ህመም ነው፣ የሚፈታ ነገር ነው። ግን እኔ ላይ ደግሞ ትልቅ ጠባሳ ነው የተቀመጠ አይምሮዬ ላይ። ይሄን ነገር በፍቅር መዝጋት እፈልግ ነበር። በቃ ከራሴ ጋር አውርቼ በፍቅር መዝጋት ልፈልግ ነበረ። ስለዚህ ቤተሰብ እንደዚህ ከሆነ ደግሞ ወንድ ልጅ ነና፣ እኛም ወንድ ልጅ ነን። በመጣብህ ነገር ወደ እዛው በመጣብህ ነው የምትሸኘው። ስለዚህ እኔ ጥላቻ ለማንም አልዘራም። ይሄ በቃ ነገሩን በፍቅር ማን የትኛውም ይሁን በፍቅር ነው እንትን ማለት የምፈልገው። እና ቤተሰብ ችግር የለውም፣ ይሄ ይድናል፣ ችግር የለውም። ይሄ የሚያሳስብ ጉዳይ አይደለም። ግን ነገሩን ወደ ከፋ ነገር ነው መንገድ የተመራብኝ። ስለዚህ እኔም ደግሞ ከዚህ በኋላ ደግሞ እኔም ወንድ ልጅ ነኝ፣ ይሰማኛል፣ እንትን እለዋለሁ እና ቤተሰብ ችግር የለውም። ይህ ቀላል ነገር ነው፣ ነገ የሚሻለኝ ነገር ነው። ግን ነገሩ ደግሞ እንዲረዝምና እንዲባባስ መጥፎ ነገር እንዲፈጠር ነው የሆነው። ችግር የለውም፣ ማድረግ አቅተኝም በመጥፎ ባይሆንም ነገሩን ደግሞ በራሴ መንገድ ነው በቃ ማስኬድ የምፈልገው። እና ቤተሰብ እወዳችኋለሁ። አሁንም ቢሆን ዋና ዓላማዬ Grace Family እንዲሰፋ እፈልጋለሁ። እንዲቋረጥ አልፈልግም፣ እንዲሸፈን አልፈልግም። እነሱ ያሴሩት ሴራ መክሸፍ አለበት። እና ቤተሰብ ሁላችሁም Grace Family ወደፊት፣ በቃ comment ላይ Grace Family ወደፊት እያላችሁ በ comment ሙሉ አጥለቅልቁት። ጠላት ይቃጠል፣ ወዳጆቻችን ደግሞ ደስ ይበለን። ስለዚህ ከአብርሃም ጎን እንድንቆም እናንተ ቤተሰብ አበረታቱን እኛን። በቃ ችግር የለውም። የደረሰብኝ ነገር እና ቤተሰብ normal ነው። እወዳችኋለሁ።
እና ውድ የግሬስ ፋሚሊ ቤተሰቦች፣ ያው ቤታችን ከባለፈው ጀምሮ ሸብረቅረቅ ብሏል። ደስ ብሎኛል ብያለሁ። እስኪጋቡ ድረስ አይወርድም። ይህ ፎቶ እስኪጋቡ ድረስ አይወርድም። አንድ ሆነው ጠላት ቅጥል እስኪል ድረስ አይወርድም። አለን አብርሽ ከጎንነን። ቅድም ብየዋለሁ። አብርሽ በማንኛውም ሰው በወዳጆችህ፣ ያው ወዳጆችህን ለይ፣ ጠላቶችንም ለይ፣ አትታለል። እኛ ከጎን እስካለን ድረስ አትታለል። እኛ አለን ከፍቅርህ፣ ፍቅርህን ደግሞ እስከ መጨረሻው እስከ ጥግ እስከምትሄደው ድረስ እስከ ጥግ አለውልህ። ቤተሰብ አብርሽ ማበረታታት አለብን። ብዙ ሴራን ያሴሩበት፣ ብዙ ሴራ እነሱ እንዲለያዩ የማያደርጉት ነገር የለም። እግዚአብሔርን እና ወዳጅ መስለው አሉ የማውቃቸው፣ በቃ ወዳጅ መስለው የእሱን መውደቅ የሚፈልጉ ስላሉ እና ቤተሰብ ከኛ እንድትለዩ አንፈልግም። በቃ እንድታበረታቱን ነው። ይሄ ነገር የአብርሃምና የሩታ ጉዳይ እስከ ጥግ ሰርጋቸውን ሰርገው ልጅ ወልደው እስካልሆነ ድረስ ጠላት በጣም ብዙ ብዙ ጠላት ነው ያሉበት። ነገ መጥተው አንዱ እንደዚህ ይላል። ይኸው ማስፈራሪያውን ሰምታችሁታል አይደለ? ሩታ የሰው ሚስት ነች እና ስለዚህ እሱን ደግፋችሁ የምትሰሩትን ነገር አቁሙ። በቃ ይሄ ነገር አየ እኛ ቆምን ማለት እኛ ስለሱ ደግፈን ድምፅ መሆን ካቆም ስለዚህ እነሱ ይፈዛሉ ማለት ነው። ስለዚህ እኛ በቃ የእኛን እንዳንሰራ እንዳንደግፋቸው ያደረጉንና ልክ እነሱን ሊለያዩ ነው የሚፈልጉት። ስለዚህ እኛ ደግሞ እየጨመርን ዛሬ 10 ከሆን ነገ 11 ነው የምንሆነው። እና ቤተሰብ መቼም መቼም የማናደርገው ነገር ቢሆን ከአብርሃም ጎን መውጣት ነው። አይደለም ማስፈራሪያ ቀርቶ በአካል መጥተህ ብትደበድበን ችግር የለውም፣ እየተደበደብን ነው በቃ። ስለዚህ ቤተሰብ ቁስል ይድናል፣ ግን ዋናው በጭንቅላት መብለጥ ነው። የሰውን ልጅ በፍቅር ማሸነፍ ነው። አይሆንም ከተባለ ደግሞ ያው በጥላቻ ከሆነ እኛ ችግር የለብንም፣ ግን ዋናው ፍቅር ነው። እና ውድ የግሬስ ፋሚሊ ቤተሰቦች እንወዳችኋለን። በያላችሁበት ሰላማችሁ ብዝት ይበል፣ ለሀገራችሁ ያብቃችሁ። እናንተን እምላችኋለሁ፣ እወዳችኋለሁ ሁላችሁንም። የምጠሉኝም የምጠሉኝ ካላችሁ፣ የምጠሉኝ ያላችሁ አይመስለኝም፣ የምጠሉኝንም እወዳችኋለሁ። እና ሰውን አትጥሉ፣ እውነት ብቻ። በነገራችን ላይ እውነት ብቻ፣ እውነትን አንድ ሰው ለምሳሌ እኔ ከረሜላ ተነጠቀ፣ አንድ ሰው ከረሜላ ነጠቀ ብዬ ሄጄ እሱን አልደበደበውም። ገብቷል። ነገ የሚገዛበትን ከረሜላ የከረሜላ መግዣውን ነው የምወስድበት። ስለዚህ ቤተሰብ በፍቅር በ system ነው በቃ ሰውን እንትን ማለት ያለባችሁ እንጂ በጥላቻ ሰው ከረሜላ ነጠቀብኝ ብሎ ሄዶ የሚደበድብ ከሆነ ስህተት ነው አይደለ? System ተጠቅመ ነገ ሊገዛበት የሚችለውን የከረሜላ መግዣዋን ነው መውሰድ ያለባችሁ። ስለዚህ እኔም እንደዛ አይነት አስተሳሰብ ነው ያለኝ። ውድ ቤተሰቦቼ ወዳችኋለሁ። በድጋሚ ጥላቻን እናስወግድ፣ በፍቅር።